አወዛጋቢው የአቶ ለማ መገርሳ አልተደመርኩም ንግግርና የተሰጡ አስተያየቶች። የኢትዮጵያ መከላከያ ሚኒስትርና ገዢ ፓርቲ የሆነው የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በኢህአዴግ ውህደት እንዲሁም በዶክተር አብይ የመደመር ፍልስፍና እንደማይስማሙ በትናንትናው ዕለት መናገራቸውን ቪኦኤ ይፋ ካደረገ በኋላ በርካታ ፖለቲካዊ ግራ መጋባቶች ተስተውለዋል። ህወሓትን ከቤተ መንግስት በማስወጣቱ ትግል የፊት አውራሪ እንደነበሩ የሚነገርላቸውና የጠቅላይ ሚኒስትር አብይ አህመድ የቀኝ እጅ ናቸው የሚባሉት ለማ መገርሳ በዚህ ወቅት እንዲህ ያለ ልዩነት ማንጸባረቃቸው ከማስገረሙም አልፎ በሀገሪቱ የወቅቱ የፖለቲካ ሁኔታ ውስጥ ከፍተኛ የስልጣን ሽኩቻ እየተደረገ እንደሆነ በርካቶች ትዝብታቸውን በማህበራዊ ሚዲያዎች አስፍረዋል። ህወሓት በትግራይ እንዲሁም የኦሮሞ ጽንፈኞች በኦሮሚያ ክልል ውስጥ በመሆን በጣምራ የመደመርን ፍልስፍና ብሎም የኢህአዴግን ውህደት ለማደናቀፍ ላይ ታች በሚሉበት በዚህ ወቅት የፓርቲው ውህደት በአብዛኛው ተቀባይነት አግኝቶ ወደፊት እየሄደ ባለበት ወቅት የአቶ ለማ መገርሳ መንሸራተት ለብዙዎች ዱብዳ ሆነዋል። በተለይም ፓርቲው ከ2 ሳምንት በፊት በማዕከላዊ ኮሚቴው ጉዳዩን አንስቶ በተወያየበት ወቅት የድጋፍ ድምፅ ከሰጡና ጉዳዩ ወደ መቋጫው ከደረሰ በኋላ አልተደመርኩም፣ ውህደቱንም አልደገፍኩም የሚለው አነጋገራቸው በብዙዎች ዘንድ የሚታወቀው የዓላማ ጽኑነታቸው ላይ ጥርጣሬና ጥያቄ ሲያስነሳባቸው ተስተውሏል። ሀሳባቸውን በ social media ያንጸባረቁ ብዙዎች ካለፈው ወር ጀምሮ በኦሮሚያ ክልል ውስጥ የተካሄዱ ግድያዎች መንግስት በወቅቱ ተገቢውን ምላሽ አለመስጠቱ እንዲሁም ችግሩ ከተፈጸመ በኋላ የችግሩ ጠንሳሾችና ግብረአበሮች ለፍርድ አለመቅረባቸው ምናልባት ይህ አንዱ በመንግስት ውስጥ የተከሰተውን ችግር ማሳያ ሳይሆን አይቀርም በሚል ጥርጣሬያቸውን አጋርተዋል። ይህንኑ በማስመልከት በፌስቡክ ገጻቸው ላይ ጉዳዩን ይፋ ያደረጉት የድርጅቱ ከፍተኛ ባለስልጣን አቶ ታዬ ደንደአ ለማ መገርሳ በውይይቱ ወቅት የነበረ ሲሆን ድምፅም ሰጥቷል። እኛ እስከምናውቀው ድረስ ለማ ምንም አይነት የተለየ ሀሳብ አልነበረውም በማለት አቶ ለማ መገርሳ በውህደቱም ሆነ በመደመር ላይ የተለየ አቋም እንዳላንጸባረቁ በአግራሞት ገልጸዋል። ይሁን እንጂ ቪኦኤ ሙሉውን ቃለ መጠይቅ ለማቅረብ ካለመድፈሩና የድርጅቱን ፈቃደኝነት ጠይቄ አቀርባለሁ ማለቱ ምናልባት አቶ ለማ መገርሳ ሀሳባቸውን ለማጤን እና ዳግም ለመደመር እንዲችሉ እድል ለማመቻቸት ሳይሆን አይቀርም የሚል ጥርጣሬን አጭሯል።